ስለዛ ፕሮግራም ማሰብም አልፈልግም።
ልክ ነህ። በዚሁም ፍቅራችንንም ሰርዘው፣ ምክንያቱም እንዳንተ እንደዚህ እያፈረብኝ ሰውን አብሬ አልችልም።
ግን ኪዩ በጣም እየተሳሳትሽ ነው። እንደዚህ ፈጣሪ አያርገውና አካልሽ እንኳን አንድ ነገር ቢሆን አያድርገውና ይቅር ይበለኝ። ዘለዓለም ከአንቺ ጋር ልኖር። ቆይ አዳምጪኝ።
እንደምቀይረው አልቀይርም፣ አኑ አልቀይርም፣ አልቀይርም።
እዛ ፕሮግራም ላይ እንሂድ። ይኸውልሽ ይሄን
የምትሄድ ከሆነ ማታፍርብኝ ከሆነ እንደዚህ ለብሰን እንደዚህ እንሂድ።
አላፍርብሽም አልኩሽ እኮ ኪዩ፣ እባክሽ please።
እና ካዲያ ማታፍር ከሆነ እንደውም ቆይ ቆይ ቆይ፣ ፕሮቶኮልሽን አልጠበቅሽም ዝተት ነሽ ልትለኝ ነው?
እኛ ቤታችን ውስጥ ነው እንደፈለግን እንሆናለን።
ምንድን ነው አይገባሽም ምናምን አፈርክብኝ አንዴ በእኔ እንዲህ ሆነሽ አንዴ ድማ ልብስ ልግዛልሽ አልከኝ እኮ የኔ ቢጤ መሰልኩ እንዴ አንተ ልብስ ምገዛልኝ ለኔ?
አላፍርኩበትም። It's not about you ስለ አንቺ ልብስ ልግዛልሽ አልኩሽ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ በዚህ አልባስ ቆንጆ እማማ ዘነቡን መስዬ መጥቼላችኋለሁ። ዛሬ እንግዲህ አኑን ብዙ ጊዜ prank እያደረገ በጣም እያናደደኝ ስለነበረ ዛሬ ደግሞ መፈተኛም prank ማድረጊያም ፍቅሩንም እንዴት ይገልጽልኛል የሚለውን ነገር ለማየት እንደዚህ ለብሼ ዛሬ እንግዲህ ትላንትና ሲያወራኝ ነበረ። ዛሬ በጣም ትልቅ ፕሮግራም አለን ብሎኛል እና እንዳለን ፕሮግራም ከሆነ cool ሆነሽ ዘነጥ ብለሽ ነገር ነይ ነው ያለኝ እና እኔ ደግሞ ተቃራኒ መሆን እወዳለሁ። ስለዚህ ዛሬ እሱንም ለማናደድ ፍቅሩንም ለመፈተን እና የሚያደርጋቸውን reaction ኖች አብረን እንድናይ ከእናንተ ከቤተሰቦቼ ጋር እንዲህ ልፈትነው መጥቻለሁኝ። እንግዲህ ቆንጆ ፕሮግራም ላይ አስቡት። በደንብ cool ሆነሽ ነይ ብሎኝ እንደዚህ ሆኜ ነው የመጣሁት። ያለውን reaction በደንብ አድርገን እናያለን። ቤተሰብ አደራ ከኔ ጋር ሁኑ፣ በደንብ ተከታተሉ። Subscribe፣ like፣ share ማድረጋችሁን እንዳትዘነጉላችኋለሁ። አሁን እንግዲህ ካሜራ ደበቅ አድርገን ነው እንደዚህ ለብሼ ያንቋሸኛል፣ ይናደዳል፣ ምን ያደርገኛል። በዛውም ፍቅሩን በደንብ መፈተኛ ይሆናል። ስዘንጥ ነው ወይስ ያስጠላብኝ ነው የሚወደኝ የሚለውን ነገር ሴቶች መቼም ታውቁታላችሁ። ስንወልድ ምን ስንል መንዝረክረክ ምናምን ምናምን አለ። ካሁኑ ቺን ገረፍ ገረፍ እያረኩኝ እየፈተንኩት ካልሄድኩ ትዳር ላይ ሲገባ ከባድ ነውና ተከተሉኝ። እንግዲህ ቤተሰቦች አሁን እየመጣው ነው ብሎ ደውሎልኛል። ያው ካሜራ ድብቅ ነው የሚሆነው። Prank መሆኑን በጣም ማስጠጣት የለብንም። ምርጥ አድርገን ነው የምንሰራው። ከተናደደም ምንም ካለም ለማንቋሸሽ ካሰበም እያልነው ምርጥ አድርገን ነው የምንሰራው። እየመጣው ነው ብሎኛል። በጣም ከተናደደና ደግሞ በደንብ ተንከባክቦ ከያዘኝ ልብስ ይዣለሁኝ ዘነጥ ብለን አብረን ከሱ ጋር እንሄዳለን። ተከታተሉ። ለማስጠጣት እንሞክራለን። ቤተሰብ ሊያልፈኝ ነው መሰለኝ፣ የሰውዬ ሊያልፈኝ ነው። አኑ ውድዬ ወዴት ነህ?
እንዴት ነሽ?
ደህና
ቆንጆ ደህና ነሽ? አማን ደህና ነሽ?
አለሁ አለሁልህ።
እንዴት ነሽ?
እንዴት ነህ?
አማን ነው። Wow ደህና ነሽ?
አማረብኝ?
አሪፍ ላይ ነው ያለሽው። እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን አለሁልህ።
ምነው ለቅሶ ምናምን ነበር እንዴ?
ኧረ የለም ፕሮግራም አለ አላልከኝም?
እና አዎ ፕሮግራምማ አለ እንሄዳለን ማለቴ
እኔማ በቃ ፕሮግራም አለ ምናምን ነገር ስትለኝ በጠዋት ተነስቼ ልብሶቼ ምናምን አዘጋጃጀውና ለባብሼ ምናምን ነገር እንደውም እኮ ቀድሜ የተገኘው አስቆየኸኝ።
አዎ ቆየሁብሽ አይደለ?
ትንሽ
እንሄዳለን። አዎ በመሀል የሆነ የመጣው ታክሲ ተራ አንድ ጓደኛዬን አገኘሁትና ስለ አንዳንድ ነገሮች እያወራን ኪዩ አለች እንደውም እየጠበቀችኝ ነው ልሂድ ምናምን ብዬው ነው ናስጥዬው የመጣሁት። የሚገርምሽ ነገር አለ እና አዎ ግን ምንድነው ማለቴ ልባስ ምናምን ነገር እንደዚህ ይሻላል።
የምርህን ነው? እንሂዳ በቃ
የሆነ ፕሮግራም የሄድሽበት ቦታ ምናምን ነገር ነበር ነው?
አልነበረ እንድንሄድ ነው የለበስኩት።
እሺ አዎ ግን ሰዓት ምናምን ነገር ደርሷል። አሁን ቤት ሂደን ምናምን ነገር ቀያይረሽ እስክትመጪ ድረስ ምናምን ነገር እንትን ይላል አይደል?
እንዴ ለምንድን ነው የምቀይረው?
ሰዓት ሄዷል።
እኔ እኮ አንተ ፕሮግራም አለ አላልከኝም ትላንትና እኮ አኑዬ በቃ አንተ ፕሮግራም አለ ምናምን ስለኝ እኮ ዘነጥ በይ cool ሁን ሳይ ምናምን ነገር ስለኝ በቃ እንደውም ይሄ እኮ ማርያምን ማዘር የገዛችው አዲስ ሽፎን ምናምን አዝዤላት ነበር አላልኩም እኮ?
አዎ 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 በጣም ነው የሚያምረው፣ ደስ ይላል።
እሱ እኮ ነው ካዲያ። እኔ እኮ አንተ ስላልከኝ ነው ያምራል ምናምን ነገር ብዬ አስቤ ገዛ።
አዎ ግን ማለቴ ፕሮግራሙ የሆነ ትንሽ የሆነ የስራ ሰዎች የስራ ኃላፊዎች ከተለያየ ቦታ ጥሪ የተደረገላቸው እንግዶች ምናምን ነገር ይገኛሉ ምናምን ነገር አላልኩሽም እኮ? አዎ ከእነሱ ጋር ስንሄድ ቦታውን የሆነ ፕሮቶኮል ምናምን ነገር ማድረግ አለብን ምናምን ከሚል
እኔም እኮ ለዛ ነው ፕሮቶኮሌን ጠብቄ የመጣሁት እኮ ለዛ ነው። አታይም እንዴ ያደረኩት ረሸረ ጫማ ምን ሆነህ ነው?
አዎ ግንማ ማለት ያልተረዳሽኝ ምን እንደሆነ ታውቂያለሽ?
አልወደድከውም? ሻሽ ያምርብሻል ትለኝ አልነበር?
አዎ ለእኔ ችግር የለውም። ለእኔ እንዴትም ብትሆኚ እማ እጅግ በጣም ነው ማፈቅርሽ ታውቂያለሽ። አዎ በጣም እኔ በጣም እንዴትም ሆነሽ ቢሆን ለእኔ አንደኛ አይደለም እንደዚህ ልብስ ምናምን ነገር ለብሰሽ ይቅርና አያድርገውና ፈጣሪ ከዚህም የሆነ አለም
እና ካዲያ ቅር ብሎ ነው? አይ ቅር ብሎዋል እባክህ።
no ምንድነው ለምንድነው ቅር የሚለኝ? እማ no እማ ያልተረዳሽኝ ምንድነው ታውቂያለሽ?
እና ካዲያ ምንድን ነው?
እኔ ከዚህም የባሰ አይነት ሁኔታ ውስጥ ሆነሽ ባገኝሽ አይደለም
ለምንድን ነው ከዚህ የባሰ ምን አልዘነጥኩም? አላማረብኝም?
No እንደዛ አይደለም፣ አልተረዳሽኝም እኮ ማ።
እና ከዚህ የባሰ ሁኔታ ምን መሰልኩ?
No ፕሮግራሙ ይኸውልሽ ስታንዳርድ ይፈልጋል። የሆነ quality ያላቸው ሰዎች ማለቴ የፕሮግራሙ ፕሮቶኮል አለ እማ፣ የሚመጡ ትላልቅ ሰዎች ናቸው።
እና ስታንዳርድ ስለጠበቅኩ እንደ ሀገራችንን ይኸው እንደዚህ ለብሼ ወጣሁ
እዛ ዝግጅት ላይ ደግሞ ለብሶ መገኘት ያለበት የተቀመጡ ነገሮች አሉ። ሀሳቤን ተረዳሽኝ አይደለ?
እኮ። ለዛ እኮ ነው እኔ
ያንን የሚመጥን ልብስ ለብሰን መገኘት አለብን። ለቦታው ነው፣ ለእኔና ለአንቺማ በምንም አይነት ሁኔታ ላይ ብንሆን ብትሆኚ ለእኔ ፍቅሬ ነሽ፣ ለእኔ ኪዩ ነሽ፣ ለእኔማ please እባክሽ ልትረጂ ሞክሪ።
እኮ ለዛ እኮ ነው አዲስ ሽፎን ለብሼ የመጣሁት።
አልተረዳሽኝም እኮ፣ ለእኔ ችግር የለውም ቆንጆ፣ የእውነቴን ነው ለእኔ ቆንጆ ግን እኮ wow እንሄዳለን።
እየተረዳሁማ ነው ውድዬ፣ ዝናብ እየመጣብን እኮ ነው። ለምን እንዳንሄድም? ቶሎ እንሂድ በቃ።
ግን ምን እንደው ታውቂያለሽ ያልተረዳሽኝ ይኸውልሽ፣ እሺ አሁን ለምሳሌ አንድ ቢሮ የሆነ ቢሮ ስትገቢ ምናምን ነገር ለምሳሌ የዛ ቢሮን የሚመጠን ለምሳሌ ሱፍ ይሆናል ፕሮቶኮሉ የሚፈቅደው፣ ወይም ደግሞ የሆነ መዝናኛ ክለቦች ስትገቢ ሸራ ጫማ ምናምን አድርጎ መግባት ላይቻል ይችላል። ሀሳቤን ተረዳሽኝ? Lounge ምናምን no፣ ይሄንን አይደለም የምልሽ እኮ አሁን የለበስሽውን አንቺን አይደለም።
እና አሁን እያልከኝ ያለው ለምንድን ነው?
ኧረ እባክሽ ኪዩ ምን ሆነሽ ነው? እኔን ለመርዳት ሞክሪ። ለእኔ ግድ የለኝም። ለእኔ እንዴትም አባሽ ብትሆኚ ሞናሊዛዬ ነሽ። እሺ የኔ ቆንጆ ለእኔ እንደም አንደኛ ነሽማ።
እና ካዲያ ምንድን ነው እያልከኝ ያለው?
ለእኔ በየትኛውም አይነት ሁኔታ ላይ ብትሆኚ ግድ አይሰጠኝም።
እና እንሂዳ ካዲያ ረፍዶብህ አይደል እንዴ?
ግን እማ ይኸውልሽ መሄድ እንችላለን። እንደዚህ አንድ የስራ የቦታው ፕሮቶኮል ውስጥ በር ላይ አያስገቡሽም። አንድ እንደዚህ ሆነን አያስገቡንም።
ለምንድን ነው የማያስገቡኝ እንዴ?
ፕሮቶኮል አለው፣ ስታንዳርድ አለው ቦታው።
ፕሮቶኮልን ጠብቄ መስሎኝ የመጣሁት አዲስ ሽፎን እኮ ነው ለብሼ የመጣሁት እኔ።
አዎ ለእኔና ለአንቺማ ትክክል ነው። አዎ አልኩሽ፣ normal ነው እኮ ችግር የለውም ነው። ግን እንዴት ነው እዛ ሲገባ የስራ ቦታ እንዳልኩሽም ጥሪ የተደረገላቸው አካል የፕሮግራሙን የሚያዘጋጁት ሰዎች ያዘጋጁት የእንትን አለ፣ የአለባበስ ስታንዳርድ አለ እና በዛ ሁኔታ ነው የሚለበሰው።
እና አሀ አሁን አንተ እያልከኝ ያለኸው ስታንዳርድሽን አልጠበቅሽም?
እማ church አይደለም የምንሄደው።
አይ ንገረኝ። አይ ችግር የለውም እኮ።
ለምሳሌ ይኸውልሽ አሁን እዛ ፕሮግራም
አይ ነጠላው ነው በቃ ነጠላው ይቀራል። ምን ችግር አለው? ይኸው
አረ ኪዩ በፈጠረሽ ዝናብ እየዘነበ ስለሆነ ፀጉርሽም ይበላሻል። Please እንደዛ አይደለም ነው ያልኩሽ።
ለምን ነው የሚበላሸው? እና ያምራል ብዬ እንዲህ ባደርገውስ?
ይኸውልሽ እኔ ልልሽ የፈለኩት እማ please።
እሺ ይኸው እንዲህ እንዲያምር።
አረ ኪዩ ምን ነክቶሻል ዛሬ?
ቆይ እስኪ ላሳየህ ሌላ ዲዛይን።
ምንድነው ነው ያልገባኝ።
ቆይ እንዲህስ እንዲያምር።
እሺ ቆይ ይኸውልሽ ልንገርሽ፣ እሺ አንድ ነገር ልንገርሽ፣ ይኸውልሽ ልንገርሽ፣ ለምሳሌ እንደዚህ ሆነን እንሄድና አስገቡን ውስጥ ነው የምልሽ እና የሚመጡት ሰዎች የሚለብሱት አይነት ማለት ባለቤቶቻቸው ፍቅረኞቻቸው የሚለብሱት የዛ ቦታውን የሚሆን ለስራ ቦታው የሚሆን አለባበስ አለ እና ሲያንጓጥጡሽ ምናምን ባይ እኔ እጣላለሁ ከሰዎች ጋር እና
ለምንድን ነው የሚያንጓጥጡኝ? ለምንድን ነው የምትጣላው? አፍረህብኝ ነው እንዴ?
No አይደለም ነው ለእኔ የማፍርብሽ በሆነ እኮ እዚህ ጋር አብረን አንሆንም ነበር እኮ፣ ግን አላፍርብሽም።
እና
ለእኔ ሁሉ ነገሬ ነሽ አልኩሽ እኮ፣ ለእኔ ፍቅሬ ነሽ፣ ለእኔ ማንነቴ ነሽ፣ ለእኔ ክብሬ ነሽ፣ ለእኔ ወደፊቴ ነሽ። ነገር ግን አሁን ባለንበት ሁኔታ የምንሄደው ሰው ጋር ነው። የምንሄዳባቸው ሰዎች ደግሞ ሆነን እንድንገኝ የሚፈልጉት አይነት ነገር አለ። ሀሳቤን ታዲያ ለእኔ ሳይሆን ለሰዎች እኮ እናመሻለንማ።
እኔ እኮ እናመሻለን ስትለኝ ምን ስትለኝ ከስርም ቱታ ደርቤ በደንብ አድርጌ ከስርም ደራርቤ ምናምን ነገር እንዳይበርደኝ እኮ ነው።
Oh my God ቱታርጌ
እኔ ማለቴ ለአንተ አስቤ እኮ ነው አኑዬ፣ ማርያምን ማለቴ ሌላ ጊዜ ሲበርደኝ ጃኬት ትሰጠኝ አይደለ?
ማለት
ዛሬ እንዳሰጠኝ ብዬ እኮ እንዲደራርቤ መጣሁት።
እኮ ከዚህ በፊት አንቺ የሆነ ቦታ ፕሮግራም አለን አይደለም።
ወይ ደግሞ በሽፎኑ ብቻ ልሆን እና
ለምሳሌ ከዚህ በፊት ልደት አለብን ስልሽ ለልደት የሚሆን አለባበስ ለብሰሽ ነበር የምትመጪው።
እና
ሀሳቤን ተረዳሽኛ? ሰርግ አለብን ስልሽ ለሰርግ የሚሆን አለባበስ አንቺ አይደል ራሱ አባ ይሄንን ሸሚዝ በፍጹም አታረግም ምናምን ብለሽ ተከራክረሽ የምታስወልቂ ሸሚዜ እንኳን እንደዚህ ጠመም ሲል አትወጂም የለ ለቦታውን No እንደዛ እማ አልተረዳሽኝም።
እና ጠመም አለብህ።
ምን እንደው ታውቂያለሽ ቆንጆ please እየቀለድሽ ነው እንዴ?
ለምን ነው የምቀልደው? እሺ ሻሹ ደብሮ ከሆነ ላውልቀው።
ሰው ታዲያ አልተረዳሽ
እኔ እኮ አንተ እንዲያምርልህ ብዬ ነው እንጂ እኮ ሌላ አስቤ አይደለም። ታውቃለህ እንዴ? ምንድን ነው እንደዚህ የምታደርገኝ?
ኪ please ሰዓት እየሄደብን ነው። ሁኔታዎች ትክክል አይደሉም ያሉት መቅረት የማይገባን የስራ እንትን እንደሆነ ታውቂያለሽ፣ የስራ ግብዣ እንደሆነ ታውቂያለሽ አይደል?
እና ካዲያ እና እንገኝ እንሂድ እያልኩ እኮ ነው።
መገኘት አለብን አይደል? እዛ ቦታውን የሚመስል አይነት አለባበስ ደግሞ ከኛ ይጠብቃሉ። እሺ እኔ ለእኔ ችግር የለውም ነው እኔ ቤት ስትሆኚም ሰፈር ስንሆንም ሌላ ቦታ እኔና አንቺ ሰዎቹ ፕሮቶኮል አለ፣ ስራውን የሚመስል ስራ ቦታውን የሚመስል አይነት እኛ ቤታችን ውስጥ ነው እንደፈለግን እንሆናለን።
ቆይ አይ አይደለም። እሺ አሁን እንዳንሄድ የሚገድበን ምንድን ነው? ቆይ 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 ፕሮቶኮልሽን አልጠበቅሽም ዝተት ነሽ ልትለኝ ነው?
አረ ኪዩ please ለመረዳት ሞክሪኝ።
አይ ንገረኝ ንገረኝ።
አይደለም ለምሳሌ ቆይ አሁን አብረሽኛለሽ አይደል?
እና
እኔ ደበረኝ አልደበረኝም።
አይ ቢደብረህማ ነው።
እዛ ግን ስንሄድ ሰዎች ይኸውልሽ ኪዩዬ ነይ ቆይ ነይ ነይ አንዴ አንዴ ዝም በይ ቆይ ዝም በይ ዝም በይ ከራስሽ ጋር ሁኚ please።
አይ አሁንማ ሰው ስለሌለ እኮ ነው።
ይኸውልሽ እማ ይኸውልሽ አንድ ነገር ልንገርሽ። ለምሳሌ እኔና አንቺ አሁን እዛ ስንሄድ እዚህ ይኸው በቃ ሀሳቤን ተረዳሽኛ? የኔ ኪዩዋ ነሽ፣ የኔ ፍቅር ነሽ አይደለም?
ያው አይ አሁን እኮ ሰው ስለሌለ ነው እንደዚህ እያልከኝ ያለው።
ቆይ አዳምጪኝ። ለምን አይደለም?
እና ካዲያ ምንድን ነው እንሂድ ስልህ ለምንድን ነው እምቢ የምትለኝ?
እስኪ ለምሳሌ አንቺ የሆነ ፕሮግራም ላይ ስንሄድ ምናምን ማህበር ላይ ሲሆን ወይ something የሆነ ቀላል ማለት ማህበራዊ ቦታዎች ስንሄድ ምናምን ነገር ይሄን ልብስ ይሄ ነው ምናምን ነገር ብዬሽ አውቃለሁ አላውቅም አይደል? ግን ይሄ ለእኔና ለአንቺ ሳይሆን እዛ ለሚያገኙን ሰዎች።
አሀ ሰዎች ፊት እኔ ስቀርብ ታፍራለህ ማለት ነው። ሲጀመር ገብቶኛል።
ኪያ አልተረዳሽኝም፣ እማ አልተረዳሽኝም።
አይ ገብቶኛል፣ ተረዳሁ እኮ። እሺ ከዚህ በላይ እንዴት ልረዳህ? እሺ
ይኸውልሽ ቆይ አንድ ነገር ልንገርሽ። እስኪ ቆይ እኔና አንቺ ለምሳሌ የሆነ ፕሮግራም ላይ ስንሄድ አሁኑ ይሄ አለባበስ ትንሽ እንትን አላልኩትም ወይም ደግሞ አንድ ላይ አልሄደብህም ወይም ጫማውን ቀይር ወይ ሱሪ ቀይር ምናምን ትይኝ የለ አይደለም?
እኮ ጫማውን ልቀይር ወይስ ነጠላውን ልቀይር?
አይ ሰዓት ራሱ እየደረሰ ነው። እሺ ስንት ሰዓት እንደሆነ እኮ አሁን እንሄዳለን።
እኮ እንሂድ።
አሁን ሰዎቹ ይጠብቁናል። አሁን 20 ደቂቃ ነው ያለን። የሚገርምሽ ነገር አንዱ እዛ ለመግኘት ታክሲው ራሱ አዛ መሆኑን ታውቂያለሽ። ዛሬ መኪና እንደሌለን መሄድ እንዳለብን ታውቂያለሽ አይደለም?
እኮ እንሂድ እያልኩ እኮ ነው። አኑ ምን ሆነህ ነው? ከሚረፍድብን ለምን አንሄድም? ተነስተን እንሂድ
ኪዩ ለምንድን ነው የማትረጂኝ?
ማለት ምንድን ነው? አልተረዳ ደግሞ አምሮብሃል። ከኔ ጋር match እኮ ነው የለበስነው።
አመሰግናለሁ። አየሽ አሁን አምሮብሃል አልሽኝ። ልክ እንደዚህ አየሽ፣ አንቺም አምሮብሻል።
አያ match ነው የለበስነው
አሪፍ ላይ ነው ያለሽው።
እኮ match ነው የለበስነው እያልኩ እኮ ነው።
ግን እዛ ስንሄድ ሰዎቹ
ሰዎቹ ምን ሰዎቹ አይ እንደዚህ ሆነሽ ለብሰሽ ከሄድሽ ሰዎቹ ፊት አፍራለሁ።
ሆነን እንድንገኝላቸው
ምክንያቱም ተንኳተሽ ዘትተሽ ነው የመጣ።
እኔ አላፍርም፣ እኔ አላፍርም።
እውነቱን መናገር ለምን ከበደ?
ፍቅሬ እኮ ነሽ፣ ኪያ እኮ ነሽ።
በጣም እና እዚህማ ሰው ስለሌለ ነው።
በአንቺ እንዴት ነው ማፍረውማ?
አሁንም የቆምከው ለዛ አይደል?
ይኸውልሽ ኪዩዬ፣ እሺ ይኸውልሽ ሳንቲም ካላል እንትን ካላልሽ አሁን እንደዚህ ሆነሽ ማለቴ ልብስ ወይም ከሌላ ቦታ መተሽ ምናምን ነገር ሳትደርሶብሽ በዚሁ ከመጣሽ ችግር የለውም። አሁን እዚሁ ቡቲክ እንሄድና
ለምንድን ነው ጠዋት ከጠዋት ጀምሮ እኮ ነው ስዘጋጅ የቆየሁት።
እኮ ይኸውልሽ ቡቲክ እንሄድና አንድ የሆነ አለ አይደለ በአንቺ ለቦታው የሚሆን ልብስ ፈላልገን አሁን እናደርጋለን።
ቡቲክ ያለኝ ሰው ነኝ። ስለ ልብስ ለእኔ ልነግረኝ ነው እንዴ?
ሰው ታዲያ እሺ ምን እሺ ቦታው ጋር ስንሄድ የትክክል አይነት አለባበስ አይደለምማ።
ማለት
አንቺ አይደለም የተቀየርሽው፣ የተቀየረው አለባበሱ ነው። አለባበሱ ደግሞ እዛ
አሃ ስለዚህ አለባበስ፣ ስለዚህ አንተ እኮ አሁንም እኮ ዘናጭ ስለሆንኩኝ ነው እንጂ እንደዚህ በሆን ኖሮ አትወደኝም ነበር ማለት ነው።
እንደዛ አይደለም። ይሄው እስቲ ላለው አይደል እንዴ ከአንቺ ጋርማ
አሁንማ ያለው ሰው የለም፣ ባዶ ምድረ በዳ ላይ እኮ ነው ያለው።
እንደዛ አይደለም። እሺ ይኸውልሽ እንደዚህ እናደርጋለን። ይሄን ፕሮግራሙ ላይ አሁን ሌላ ልብስ ቀይሪና እዛ ፕሮግራም ላይ እንሂድ። ቆይ አንድ አዳምጪኝ፣ ቆይ አዳምጪኝ።
ለምንድን ነው የምቀይረው? አልቀይርም፣ አኑ አልቀይርም፣ አልቀይርም።
እዛ ፕሮግራም ላይ እንሂድ። ይኸውልሽ ይሄን
የምትሄድ ከሆነ ማታፍርብኝ ከሆነ እንደዚህ ለብሰን እንደዚህ እንሂድ።
አላፍርብሽም አልኩሽ እኮ ኪዩ፣ እባክሽ please።
እና ካዲያ ማታፍር ከሆነ እንደውም አልሄዳት
ይኸውልሽ እዛ ፕሮግራም ላይ ይሄንን ልብስ ቀይረሽ እንሂድ። አንድ አዳምጪኝ መጀመሪያ ይሄን ልብስ ቀይረሽ እንሂድና ስንመለስ ራሱ ልብስ ለብሰሽ አብረን እንውላለን። የፈለግሽበት ቦታ ይዤ ወስጄ አዝናናሻል።
እምቢ። እኔ ደግሞ መሄድ የምፈልገው የአሁኑን እኔ ለፕሮግራሙ ብዬ አይደል እንዴ ማዘር ያለበሰችውን አዲስ ሽፎን እንትን ያልኩት የለበስኩት።
የፈለግሽበት ቦታ እንሄዳለን። እዛ ፕሮግራም ላይ ግን እንደዚህ አይሆንማ። ኪያ ምን ነክቶሽ ነው ዛሬ?
ለምንድን ነው የማይሆነው? ግዴታ አጭር ቀሚስ ምናምን ለብሼ ቀጭቋ ማለት አለብኝ? አንተ እንድትወደኝ ግዴታ መገላለጥ አለብኝ?
አንቺ ስብሰባ እንደዚህ ሆነሽ ገብተሽ ታውቂያለሽማ?
አኑ በቃ የምፈልገው አለባበስ ነው አይደል እንዴ? ሁለተኛ ነገር match ነው ያደረግነው። ምኑ ነው የከበደ?
ኪያ ከመቼ ጀምሮ ነው እንደዚህ ስለ ቦታዎች መጨነቅ ያቆምሽው? ከመቼ ጀምሮ ነው ስለ ቦታዎች እንደዚህ ያለ መረዳት ያቆምሽው?
ማለት መረዳት ያቆምሽው ደደብ ነሽ እያልከኝ ነው? አይገባሽም እያልከኝ ነው? አኑ ምንድን ነው እያልከኝ ያለው? መልስልኝ።
እንዴት እያሰብሽ እንደሆነ እየገባኝ አይደለም ኪዩ።
እና ካዲያ እንሂድ። አፍረህብኝ ከሆነ ወደ ቤቴ ልመለስ።
አፍሬብሻለሁ። ለምንድን ነው ማፍርብሽ? አንቺ ባለቤቴ እኮ ነሽ።
እና ካዲያ
ከልብሱ ጋር አይደለም ልብስሽ ፈጣሪ አያርገውና አካልሽ እንኳን አንድ ነገር ቢሆን አያድርገውና ይቅር ይበለኝ። ዘለዓለም ከአንቺ ጋር ልሆን ነው እኔና አንቺ።
ከኔ ጋር ከሆንክ እንሂድ።
እማ እባክሽ በፈጠረሽ እሺ እንሄዳለን። ለዛሬ ብቻ እሺ፣ ዛሬም ብቻ አስረዳሻለሁ ያሉትን ነገሮች በጠቅላላ።
ምንድን ነው የምታስረዳኝ?
ዛሬ ብቻ ይቺን ልብስ ቀይሪና ስንመጣ ራሱን አድርገሽ እሺ።
ለምንድን ነው የምቀይረው? ቆሸሸ ንጹህ ልብስ ነው እንዴ የለበስኩት?
ይኸውልሽ ከዚህ ከሰው ቤት አላ የሰው ቤት ነው ስብሰባ ነው የምንሄደውና ከዛ የሰው ፕሮግራም ላይ ነው የምንሄደው።
መጥፎ ጠረን አለብኝ?
ከዛ ስንመለስ ራሱን ልብስ ታደርጊውና የፈለግሽበት አደባባይ ላይ እንዲህ ስንሽከረከር እንውላለን።
ለምንድን ነው አሁን የምቀይረው? መልስልኝ። ለምንድን ነው የምቀይረው?
እባክሽ
እንዴ ታፍራለህ እንዴ በእኔ? ወይስ የግዴታ አንተ እንድትወደኝ አዲስ ልብሶችና ጉቺ ምናምን ሉሊ በቃ brand ልብሶች መልበስ አለብኝ?
እንደዛ አይደለም።
እና
አረ ልታሳብጂኝ ነው ዛሬ፣ እየተረዳሽኝ አይደለም።
እየተረዳሁማ ነው፣ በደንብ እየተረዳሁ ነው። ከኔ ጋራ ስዘንጥና ስለብስ ብቻ አብረኸኝ መሆን እንደምትፈልግ እየገባኝ ነው።
ከመቼ ጀምሮ ነው ስለኔ እንደዚህ ማሰብ የጀመርሽው?
አሁን ከአሁን ጀምሮ አሳጥቼሽ በደንብ እያሳጣኸኝ ነው እንዴ?
እኔ አንቺን አሳጥቼሽ አውቃለሁ? ለምን እንደዚህ
ለምን ቀሚስ ለበሽ ብለህ እንዴት እየሆንክ እንዳለ ታውቀዋል እንዴ?
እስኪ አንድ ነገር ንገሪኝ። እኔ ሜካፕ የምትሰራ ሴት ራሱ እንደማልወድ ታውቂያለሽ።
በቃ አትውደዳ።
ዊግ የምትቀጥል ሴት እኮ አዳምጪ፣ አይደለም አዳምጪኝማ።
አንዳንዴ እኔ የምወደውን ነገር እኮ ልትወድልኝ ይገባል። ሁሌ በአንተ ብቻ ነው እንዴ የምኖረው? በቃ ዞር በል አኑ።
እኔ ሜካፕ የምትቀባ ሴት እንኳን እንደማልወድ ታውቂያለሽ። አንቺ ላይ አንድ ቀን ሜካፕ ምናምን ነገር እንደማላይ ነግሬሻለሁ አይደል? እንደማልወድ ሁላ ነግሬሻለሁ አይደል? እኔ ቆንጆ አልነገርኩሽም? ነግሬሻለሁ። ይሄንን አንቺም ታውቂያለሽ። ጸጉራቸው የሚቀጣጥሉ የቅንድባቸው በጣም እንደምጠላ አንቺም ታውቂያለሽ አይደል?
እና ባቅስ እኔ የምወደውን ነገር ግዴታስ?
ከዚህ ነገር ጋር በተያያዘ አይደለም ግን ሰዎቹ የምንሄድባቸው ሰዎች ፕሮግራሙ ይሄንን ፕሮቶኮል ይፈልጉታል ነው። እሺ
አሃ ስለዚህ ሜካፕ ምናምን ልቀባለህ?
እማ እኔ አፈቅርሻለሁ፣ እጅግ በጣም ነው የምወድሽ።
ችግር የለውም እኮ ማፍቀር ምናምን አይደለም። በጣም ብታፈቅረኝና ብትወደኝ ኖሮ እንደዚህ ይዘኸኝ ትሄድ ነበር። ችግር የለውም። አሁንም እኮ ሜካፕ ምናምን ሊፕስቲክ ይዣለሁ፣ ልቀባባለህ? እሱን የፈለግከው
እንደዛ እኮ አይደለም እማ፣ እባክሽ ለመረዳት ሞክሪ please። ኪዩ በጣም ነው የምወድሽ።
ለመረዳሽ ሞክሪ።
ሰዓት እየደረሰ ነው፣ ሰዓት እየሄደ ነው። እሺ ስራውን ይሄንን ልብስ ቀይሪና ፕሮግራሙን ተካፍለን ከመጣ በኋላ አስረዳሻለሁ ያለውን ነገር ቁጭ ብዬ ለዚህ ለዚህ ነው።
አሁን አስረዳኝ። አሁን ነው እንድታስረዳኝ የምፈልገው። ወይ ደግሞ ወደ ቤት ሂጂ የምትለኝ ከሆነ ወደ ቤት እሄዳለሁ እኔ።
አንቺ ወይ አሁን እየተረዳሽኝ አይደለም ወይ ደግሞ ለዚህ ይሄንን ለማስረዳት የሚሆን ጊዜ ደግሞ የለንም። ነው አሁን
አሀ ጊዜ የለም፣ ሂዳ በቃ ጥለኸኝ እንዴ።
ያለ አንቺ ደግሞ ሁሉ ነገር ጥንቅር ይላል እንጂ እንደማልሄድ አንቺም ታውቂዋለሽ።
በጣም ጥንክር ባይል ኖሮማ mini skirt ለብሰሽ ነይ አትለኝም ነበረ።
እንደዛ አይደለም፣ ስለ mini skirt ነቱ አይደለም ነው።
እና ካዲያ ምንድን ነው mini skirt ካልሆነ
ይኸውልሽማ እስኪ አሁን አንቺ እኔ ላይ የሚደብር ነገር ስታይ ምናምን ነገር አኑ ፀጉርህን ተቆረጥ
የሚደብር ነገር? ቆይ ታጥቤ ነው የመጣሁት። መጥፎ ጠረን አለብኝ።
እስኪ እንደዚህ ብለሽኝ አታውቂም አንቺ። አኑ ቢሮ ስትገባ እኮ ፀጉርህ አደገ፣ ዱርዬ ነው የምትመስለው እኮ አንተ የስራ ሰው ራሱ አትመስልም። ምንድን ነው አደገ ጺምህን ተስተካከል ምናምን ነገር የምትይኝ አንቺ አይደለሽ?
ለዛ አይደለ እንዴ ፀጉሬን ሳላንጨባርር የመጣሁት? ፀጉሬ አልተንጨባረረም። የተገላለጠ ልብስ አልለበስኩም አይደለ?
አረ ጉድ ኪዩ ምን ሆነሽ ነው ዛሬ ለየት?
ስነ ስርዓቷን የጠበቀች የሴት አለባበስ ነው የለበስኩት። አንተ ግን ይሄንን አይደለም የምትፈልገው። ወንድ አይደለ ድሮ?
በጣም አይደለም።
አይ ተው በቃ።
አረ ኪዩ እንዴት እንዴት ነው ነገሩን እየተናገርሽ ያለሽው ዛሬ?
ምንድን ነው?
ትክክል አይደለሽም።
እንዴት ነው እየተናገርሽ?
እባክሽ please።
ትክክል አይደለሽም። አበድሽ ነው እንዴ የምትለኝ አንተ? ምን ሆነህ ነው አንዋር? ምን ሆነህ ነው?
እኔ አንድ ቀን ደረጃውን የጠበቀ ልብስ አልለበስሽም ወይም ደግሞ ከኔ ጋር ስትሄጂ እንደዚህ ሆንሽ እንደዚህ እንኳን ስለ አንቺ እኔ ራሱ አንቺ ጋር ስመጣ የሆነ አለ አይደለ ለአንቺ የሚሆን ልብስ ነው ብዬ ደረጃዬን ምናምን ራሴን አያለሁ እንዴ?
አሁን እኮ እያልከኝ ነው።
አይቼም አላውቅም። ምክንያቱም ስለምታፈቅሪኝ ስለምትወጂኝ የኔን አለባበስ የኔን ሁኔታ
አሁን ደግሞ አንተ እንሂድ እያልከኝ አልሄድም እያልከኝ ያለው እንደዚህ አንሄድም፣ ልብስ ልግዛልሽ ሳንቲምም ከሌለሽ አልከኝ እኮ፣ ሳንቲምም ከሌለሽ አልከኝ። ሌላው ቢቀር አኑ ሳንቲምም ከሌለሽ እኔ አብረን እንሂድና እንግዛልሽ።
የአንቺ ማለት የኔ ማለት አይደለም።
አይ ተው ዝም በል። አሁን ገንዘብ የማይኖረኝና ይሄን አንተን እንጂ የምጠብቅ አይነት ሴት ብሆን ደግሞ ከዚህ በላይ ነው የምታደርገኝ።
ኪዩ እስኪ አንድ አዳምጪኝ አዳምጪኝ።
አይ ተው፣ አይ የኔ ማለት ያንተ እና ካዲያም እንደው ሳንቲም ከሌለሽ ሄደን ገዝተን እንምጣ ምናምን ምን ማለት ነው?
የኔ ማለት ያንቺ ማለት አይደለም። የኔ ማለት ያንቺ ማለት አይደለም። የኔ የኔ የሚባል ነገር አለ። ሳንቲም ከሌለሽ እኮ አይደለም ያልኩሽ።
እና ተቸግሬ ነው።
አሁን ምናልባት የወጣሽው እንደዚህ ሌላ ቦታ ለመሄድ አዳምጪኝ እሺ።
አይገርምህም? እኔ ኪያ ለራሴ አላንስም። እሺ
አሁን የመጣሽበት ሁኔታ ለሌላ ፕሮግራም ሆኖ እንደዚህ ሆነሽ መተሽ ከሆነ ከለቅሶ ቤት ወይ ከአንድ ቦታ መተሽ ከሆነ አሁን ደግሞ የምንሄድበት ቦታ በዚሁ ረፍዶብሽ መተሽ ከሆነ አሁኑኑ ሄደን የሆነ ነገር ገዝተን ትሄድ።
ረፍዶብኝ አይደለም። አኑ ለምን አታዳምጠኝም? አንዴ እኔን አዳምጠኝ፣ አንዴ እኔን አዳምጠኝ። አኑ ስማኝ፣ እኔን አዳምጠኝ አኑ።
ኧረ እኔን ማስጨርሽኝ ላውራና እንድትረጂኝ እኮ ማውራት አለብኝ አይደል?
እኔ መጀመሪያ ተረዳኝ። እኔ እኮ ትላንትና ማታ ምንድን ነው ያልከኝ? ፕሮግራም አለ በስነ ስርዓት ለብሰሽ ነይ አላልከኝም? እኔ ደግሞ ማዘር ባለፈው ለታ ብዬሽ ነበር አይደለ? እንደዚህ አይነት ሽፎን ገዝቼላታለሁ ምናምን ስትለኝ ኦ በቃ አሪፍ ምናምን ነገር ቀሚስ እኮ ደስ ይላል ምናምን ነገር ስትለኝ ትወደዋለህ ብዬ ቀሚሱን ለበስኩ። ከላይ ደግሞ match እንድንሆን ነው ይሄን የለበስኩት።
አዎ እሺ፣ ለእኔ ከእንደገና ለብሰሽው ነገ አብረን እንገናኛለን። ለብሰሽ
ለፕሮግራሙ ነው የለበስኩት። ለምንድን ነው ድጋሜ ላንተ የምለብሰው?
ይኸው ሰዎቹ መደወል ጀመሩ። አየሽ፣ ሰዎቹ እየደወሉ ነው።
እና እኮ እንሂድ። አይ ወይ ደግሞ ሚስቴ የባላገር ናት አትሆንም ብለህ ንገራቸው።
Hello፣ ጤና ይስጥልኝ አለቃ። ጤና ይስጥልኝ። ይኸው እየደረስን ነው፣ እየመጣን ነው ከባለቤቴ ጋር መንገድ ላይ ነን። ጥሩ ሰዓት ነው የደወሉት። በአጋጣሚ መንገድ ላይ ትራንስፖርት ይዞ ነው እየመጣን ነው። እሺ እሺ፣ 2 ደቂቃ መንገድ ላይ ነን፣ እየመጣን ነው አለቃ። አመሰግናለሁ። ኪዩ አየሽ፣ አሁን የሆነ ሰዎቹም እዛ ሆነው እየደወሉ ነው። ማፈር አይደለም ነው። ለምንድን ነው የማትረጂው?
በቃ አልሄድም።
ከመጀመሪያው ነው ነገር እንደዚህ የማይገባሽ ሰው የሆንሽው እንዴ?
ምንድን ነው አይገባሽም ምናምን አፈርክብኝ አንዴ በእኔ እንዲህ ሆነሽ አንሄድም ልብስ ልግዛልሽ አልከኝ እኮ የኔ ቢጤ መሰልኩ እንዴ አንተ ልብስ የምትገዛልኝ ለኔ?
አላፈርኩበሽም። It is not about you። ስላንቺ ልብስ ልግዛልሽ ያልኩሽ እኮ ቤት ሄደን እስክንመለስ ድረስ ይረፍዳል ሰዓቱ። ስለዚህ ከዚሁ ከመንገድ ላይ ገዝተን እዚሁ shopping።
ለምንድን ነው ቤት የምንሄደው? ለብሻ እንዴ ራቁቴን ነው የወጣሁት ከቤት።
ይሄ ቦታውን የሚመጥን አይነት አለባበስ አይደለም። ሰዎች ደግሞ
ስለዚህ ቦታውን ካልመጠን እኔም ላንተ አልመጠንም።
ሲያንጓጥጡሽ ባይ እጣላለሁ። እኔ መጣላቴን ነው የምትፈልጊው?
የምትመጥንህን ሂድና ፈልግ በቃ አታጨቃጭቀኝ።
ምን አይነት ንግግር ነው እየተናገርሽ ያለሽው?
ማለት ምን አይነት ንግግር ነው የተናገርሽ ያለሽው ማለት?
ለምንድን ነው የማይገባሽ እንዴ?
ኧረ እባክህ እንዴ
አንቺ የሃይማኖት ቦታ ልትሄጂ ስትይ የሃይማኖት ቦታውን የሚመጥን አለባበስ አይደለ?
አሁን ግን ይኸው ዝግጅቱን ድግሱን የሚመጥን አይነት አለባበስ ለብሼ ልመጣው፣ ግን ደግሞ አንተ ያንን አለባበስ አይደለም የፈለከው።
ከጓደኞችሽ ጋር ልትወጪ ስትይ
ተረዳኸኝ አይደለ? የምትሻፍድበትን አይነት ልብስ ነው መልበስ የፈለከው።
አረ የምትናገሪውን ነገር እያስተዋልሽ ተናገር። ከመቼ ጀምሮ ነው እንደዚህ አይነት ንግግሮች መናገር የጀመርሽው? ኪዩ ሌላ ሰው ሆነሻል።
ከዛሬ ጀምሮ፣ ከዛሬ ጀምሮ ዛሬ እንደዚህ ከኔ ጋር መሄድ ካፈርክ በኋላ እንደዚህ አይነት ነገር የጀመርኩት።
ምንድን ነው የተገኘው አዲስ ነገር ምንድን ነው? ከአንቺ ጋር መሄድን አፍራለሁ አልኩሽ እንዴ?
አፈርክ እንጂ አፈርክ እንጂ በቃ እኮ ከዚህ በላይ ምንድን ነው የምትፈልገው እንዴ?
ፕሮግራሙ ላይ እንሂድ።
ምን አውቀህ ታለሰልሳለህ?
ይኸውልሽ ልብስ ቀይሪና ፕሮግራሙ ላይ እንሂድ። ስንመለስ ራሱን ልብስ ለብሰሽው አብረን እንውላለን።
አልሄድም፣ በቃ አልሄድም። ሂድና ሌላ አንድ ቆንጆ አጭር ቀሚስ የለበሰች ሴት ፈልግና ይዘህ ሂድ። እሷ ናት ሚስቴ ብለህ አስተዋውቅ።
እባክሽ ስልክ እየተደወለ ነው። እባክሽ hello። አቤት።
ወይኔ ዛሬ ገደለኝ። ቤተሰብ በዚህ ከቀጠልን በደንብ ነው የምናሳብደው። በደንብ ጠብቁኝ። እርር ነው ማድረጉ፣ እንዳታለለኝ እርር ነው ማድረጉ።
ማፈር አይደለም ነው። ለምንድን ነው የማትረጂው?
በቃ አልሄድም።
ከመጀመሪያው ነው ነገር እንደዚህ የማይገባሽ ሰው የሆንሽው እንዴ?
ምንድን ነው አይገባሽም ምናምን አፈርክብኝ እንዴ በእኔ እንዲህ ሆነሽ አንሄድም።
አላፈርኩበትም። It's not about you።
ልብስ ልግዛልሽ አልከኝ እኮ የኔ ቢጤ መሰልኩ እንዴ አንተ ልብስ የምትገዛልኝ ለኔ?
ስለ አንቺ ልብስ ልግዛልሽ ያልኩሽ እኮ ቤት ሄደን እስክንመለስ ድረስ ይረፍዳል ሰዓቱ። ስለዚህ ከዚሁ ከመንገድ ላይ ገዝተን እዚሁ shopping።
ለምንድን ነው ቤት የምንሄደው? ለብሻ እንዴ ራቁቴን ነው የወጣሁት ከቤት።
ይሄ ቦታውን የሚመጥን አይነት አለባበስ አይደለም። ሰዎች ደግሞ
ስለዚህ ቦታውም ካልመጠን እኔም ለአንተ አልመጠንም።
ሰዎች ሲያንጓጥጡሽ ባይ እጣላለሁ። እኔ መጣላቴ ነው የምትፈልጊው?
ምትመጥንህን ሂድና ፈልግ በቃ አታጨቃጭቀኝ።
ምን አይነት ንግግር ነው እየተናገርሽ ያለሽው?
ማለት ምን አይነት ንግግር ነው የተናገርሽ ያለሽ ማለት?
ለምንድን ነው የማይገባሽ እንዴ?
ኧረ እባክህ እንዴ!
አንቺ የሃይማኖት ቦታ ልትሄጂ ስትይ የሃይማኖት ቦታውን የሚመጥን አለባበስ አይደለ?
አሁን ግን ይኸው ዝግጅቱን ድግሱን የሚመጥን አይነት አለባበስ ለብሼ ልመጣው፣ ግን ደግሞ አንተ ያንን አለባበስ አይደለም የፈለከው።
ከጓደኞችሽ ጋር ልትወጪ ስትይ
ተረዳኸኝ አይደለ? የምትሻፍድበትን አይነት ልብስ ነው መልበስ የፈለከው።
አረ የምትናገሪውን ነገር እያስተዋልሽ ተናገር። ከመቼ ጀምሮ ነው እንደዚህ አይነት ንግግሮች መናገር የጀመርሽው? ኪዩ ሌላ ሰው ሆነሻል።
ከዛሬ ጀምሮ፣ ከዛሬ ጀምሮ ዛሬ እንደዚህ ከኔ ጋር መሄድ ካፈርክ በኋላ እንደዚህ አይነት ነገር የጀመርኩት።
ምንድን ነው የተገኘው አዲስ ነገር ምንድን ነው? ከአንቺ ጋር መሄድን አፍራለሁ አልኩሽ እንዴ?
አፈርክ እንጂ አፈርክ እንጂ በቃ እኮ ከዚህ በላይ ምንድን ነው የምትፈልገው እንዴ?
ፕሮግራሙ ላይ እንሂድ።
ምን አውቀህ ታለሰልሳለህ?
ይኸውልሽ ልብስ ቀይሪና ፕሮግራሙ ላይ እንሂድ። ስንመለስ ራሱን ልብስ ለብሰሽው አብረን እንውላለን።
አልሄድም፣ በቃ አልሄድም። ሂድና ሌላ አንድ ቆንጆ አጭር ቀሚስ የለበሰች ሴት ፈልግና ይዘህ ሂድ። እሷ ናት ሚስቴ ብለህ አስተዋውቅ።
እባክሽ ስልክ እየተደወለ ነው። እባክሽ hello። አቤት።
ወይኔ ዛሬ ገደለኝ። ቤተሰብ በዚህ ከቀጠልን በደንብ ነው የምናሳብደው። በደንብ ጠብቁኝ። እርር ነው ማድረጉ፣ እንዳታለለኝ እርር ነው ማድረጉ። ቤተሰብ አሁን እየመጣ ነው፣ እንቀጥላለን ማለት ነው
ኪዩ እባክሽ በተደጋጋሚ ስልኩ እየተደወለ ነው።
እኮ። ሂድ ሂድ፣ ጓደኞቼ ልጥራለህ?
እናስፈልጋለሁ፣ እባክሽ እናስፈልጋለን። ያላንቺም ደግሞ አይሆንም።
አይ ቆንጆ ቆንጆ ሴት ጓደኞች አሉ፣ ልጥራለህ? ትሄዳለህ ከእነሱ ጋር?
እባክሽ በፈጠረሽ ለመረዳት ሞክሪ።
አይ አይደለም።
ስትመለሽ የፈለግሽው ቦታ በዚህ አይነት አለባበስ ይዤሽ እሄዳለሁ።
ስትመለሽ አልመለስምም አልሄድምም። ካፈርክባት ሴት ጋር ለምን ትሄዳለህ?
አፈርኩብሽ መች አልኩሽ?
እና ካዲያ እንደዚህ ለብሰሽ ከአንቺ ጋር አልሄድም።
መች ነው ከመቼ ጀምሮ ነው አንቺ ሳፍርብሽ ያየሽው?
ይሄ እኮ ቦታውን አይመጥንም አልከኝ። አዲስ ሽፎን ለብሼ መጥቼ
እንደዚህ እኮ በአንድ ነገር ላይ የማንግባባ ሰዎች ሆነን ራሱ እኮ አናውቅም።
በቃ አሁንን በቃ ትክክለኛው ማንነት ታየ።
አንቺ አይደል እንዴ ሸሚዝህ ራሱ ተዛንፏል ብለሽ የምታስተካክልልኝ ሰው ጋር
በቃ የተዛነፈ ካለ ንገረኛ፣ ንገረኝ የተዛነፈ ነገር ካለ።
አልተዛነፍም። ትክክል ነሽ ያለሽው፣ አሪፍ ነሽ። ግን ቦታው እዛ ስንሄድ ስታንዳርዱ የሚመጥን አይነት አለባበስ ወይም ደግሞ ከስታንዳርዱ ጋር ትክክል ያልሆነ ሰው ቤት ነው የምንሄደው።
ይኸውልህ አናር፣ የሰው ልጅ የሚሄድበት ቦታ ይወሰናል አይደለ? የምትሄድበት ቦታ ያንተን ስታንዳርድ ከጠበቀልህ አንተ ሂድ።
ኪዩ ነገሮቹ በጣም እንዲበላሽ እኔ ካልሄድኩ ፕሮግራሙ ይበላሻል።
የእኔ ስታንዳርድ ግን ስላልተጠበቀ
ነገሮች ትክክል አይሆኑም።
ሂድ።
እባክሽ
ልጥራለሁ ወይ ጓደኞቼ ልጥራለህ?
እንደውም ፕሮግራሙንም ትቼዋለሁ።
ለምን እንደምትተወው?
የምሬን ነው፣ ፕሮግራሙን ሰርዤዋለሁ።
ኧረ እባክህ።
እንደውም ከዚህ በኋላ ምንም አይነት ነገር ስለዛ ፕሮግራም ማሰብም አልፈልግም።
አዎ ልክ ነህ። በዚሁ ፍቅራችንንም ሳርዘው፣ ምክንያቱም እንዳንተ እንደዚህ እያፈረብኝ ሰውን አብሬ አልሄድም።
ግን ኪዩ በጣም እየተሳሳትሽ ነው።
አኗር ቤተሰብ አለቀልኝ ዛሬ። ቤተሰብ እየሄደ ነው። በደንብ ነው ያቃጠልኩትኝ፣ በደንብ ነው ያናደርኩትኝ። ግን ወደ ፕሮግራሙ መሄድ ስላለብን ሌላ ልብስ ይዣለኝ ልከተለው። አኑ አኗር አኑ አንተ አባት አኗሪ በማርያም እኮ
ለምንድን ነው ምንድን ነው ነገሩ?
ምንድን ነው ስለምንድን ነው የምረጋጋው? በቃ ፕሮግራሙን ሰርዤዋለሁ፣ አልሄድም።
አለም ሰርዘው
አንቺም በቃ የእውነቴን ነው የምልሽ፣ አላገኝሽም። ከመቼ ጀምሮ ነው አንቺ ነገር እንደዚህ ማትረጂ ሆንሽው?
ማለት አኑዬ
የእውነት እንደዚህ አይነት የሀሳብ አለመግባባቶች እኔ ገጥሞኝ አያውቅም። ከአንቺ ጋር በአንድ ነገር ላይ እንደዚህ አውርተን ራሱ አናውቅም።
አኑዬ እሺ ተረጋጋ። በቃ
እንዴት ነው የምረጋጋው? እዛ ጋር እየተበላሸ ያለው ነገር ሌላ ነው እኮ።
አይደለም አኑ በቃ እሺ prank ነው፣ prank ነው፣ ማርያምን prank ነው።
እንደዚህ ሆነን መሄድ አንችልም። የምን prank? ስለምን prank ነው? የምርሽ ነው? በእንደዚህ አይነት ሰዓት prank?
ማርያምን ካሜራ ያለሳ
ሰራችልኝ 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 በደካማ ጎኔ ተለሳልሳ ገብታ በፍቅሯ ጣለችኝ ይሄው አዘናግታ ጠፋ ትለኛለች ተይዤ በፍቅሯ ቅን ያለው በውስጡ ወይራ ነው ነገሯ ያላወቀች መስላ ያልተረዳችልኝ ትልቁን ሰውዬ ይኸው ሰራችልኝ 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 ሰራችልኝ
በቃ እሺ ይቅርታ።
ኪዩዬ በጣም ሰዓት እኮ ራሱ አስረፈድሽ እኮ በጣም ደግሞ።
ማርያምን ደውዬላቸው ነግሬያቸዋለሁ። አውቀው ነው እንዲያስጨንቁ የፈለግኩትኝ። እኔ ነኝ እንዲደውልላቸው ያደረኩትኝ እንጂ አለን ጊዜ።
የምርሽ ነው? ከነሱ ጋር ማውርተሽ ነው?
አዎ ማርያምን አውርቻለሁ።
መሳይም እንደዚህ ተደጋጋሚ የሚደውለው የምርሽ ነው?
አዎ አውርቻለሁ። የእውነት
ሁላችሁንም እገላችኋለሁ። እሺ የምር ሁላችሁንም ነው የምገላችሁ።
ተሳክቶልናል። ቤተሰብ በደንብ ነው የተሳካልን ማለት ነው።
እማ በጣም ነው ያስጨነቅሽው። ይሄ ግን ትክክል አይደለም። ይሄ የሚለቀቅ ቪዲዮ አይደለም። የእውነት እኔ እንደዚህ nervous ሆኜ ታይቻላል።
በደንብ ነው የሚለቀቀው። ቤተሰብ በደንብ ማየት አለበት። አኑዬ እንደውም እኔ ታንቋሸኛለህ ብዬ አስቤ ነበር።
የምሬን ነው ኪዬ፣ አንቺን የእውነት በጣም ነው የምወድሽ እኮ
ዛሬም ነገም እወድሻለሁ
እወዳለሁ ማርያምን
እማ፣ በጣም ነው የማፈቅርሽ የእኔ ቆንጆ።
ያንቺው ነኝ።
በጣም ነው የማመሰግነው።
የምር የምሬን ነው የምልሽ።
ዛሬም ነገም
ማርያምን እግዚአብሔር ያክብርልኝ።
የእውነት
እወድሻለሁ ያንቺው ነኝ።
ልብስ ይዣለሁ። እሺ
እንዴት ራሱ እንደዚህ አሰብሽ?
ዛሬም ነገም
የእውነቴን ነው የምልሽ።
አናደኝና ባለፈው አላናደኝ
ማለት ያው ግን እንዴት እኔ አንቺ በ material፣ በሁኔታዎች፣ በነገሮች፣ በጊዜ፣ በሁኔታዎች በፍጹም እኔና አንቺ ልንለያይ አንችልም።
እወድሻለሁ ያንቺው ነኝ። ፍቅርሽ ነው ለመኖር ብርታቴ የሆነኝ።
እሺ የእኔ ቆንጆ፣
እሱ እውነት ነው
ዛሬም
እሺ ለዘላለም ነሽ።
አውቃለሁኝ፣ ግን ደግሞ ልፈትን አይነት ነው።
እሺ የእኔ እመቤት፣
ቤተሰብ
ያንቺው
እሺ የእኔ ቆንጆ፣
በደንብ ነው prank ኡ የተሳካልን።
ነኝ።
የእውነት
ዛሬም ነገ
አናደነዋል፣ አግለነዋል።
ራሴን የምር አሞኛል። የምር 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 ነው። እዛ ሄጄ እኔ እንጃ በእንደዚህ አይነት ሁኔታ ፕሮግራሙን ማቀርብ ራሱ አይመስለኝም።
እኔ ያለው ፓራስታሞኑ እኔ ያለው ፓራስታሞኑ
እውነት በጣም። እሺ አሁን በቃ ልብሱን ቀይር አድርጊና ምናምን ነገር እንሄዳለን።
እንቀያይራለን። ልንሄድ ነው ቤተሰብ በደንብ ተሳክቶልናል። አደራችሁን like subscribe ማድረጋችሁን እንዳትረሱ።
የእውነት የእውነት በጣም እኔ ደግሞ እንደዚህ እንትን እንዲህ የማትረዳ ሰው ሆና እኔ ገጥሞ አይቻት አላውቅም እኮ። እና ደግሞ እንዴት አልጠረጠርኩም ማለት ኪዩ እንደዚህ አይደለችማ።
አረዳዋለሁ አረዳዋለሁ።
እኔ አስተሳሰቧን አውቀዋለሁ በጣም የመጨረሻ እንጂ ደግሞ በዛ ላይ ምንድነው ነው አጭር ቀሚስ የምታረግ ሴት ጋር ሂድ።
ገገምኩባ አልፎኝ ሄደ። ቤተሰብ እያያችሁ ነው አይደለ? በጎሳቆልም አልፎኝ ሄዷል።
በፍጹም አልጠበኩም። ምክንያቱም የሆነ ፕሮግራም አለን ምናምን ብዬ ስለነገርኳት የጠበኩት ምናምን ነገር የሆነ ለስብሰባዎች ወይም ደግሞ ለፕሮግራሞች የሚሆን አለባበስን ታውቃለች፣ ሳይነግሯት ማለት ታውቃለች ብቻ the whole የሆኑን ነገርና እንደዛ ሆና ትመጣለች ብዬ ነበር ያሰብኩት። አሁን እንደዚህ ሆና ስትመጣ አሩ ነው ምን ማሰብ እንዳለብኝ ራሱ።
እንግዲህ ቤተሰቦች እንዳሰብነው ሆኖ ነው የተጠናቀቀልን። በደንብ ነው ያናደድነው፣ በደንብ ነው
Nervous nervous።
ያናደድነው። እንግዲህ ያው ስንለያችሁ በእንባ ቢሆንም ጉዳይ ስላለብንና እንደነገርኳችሁ ፕሮግራሙ ገና ብዙ ስለሚቀርብን መሄድ አለብንና የ YouTube ቻናላችን ቤተሰብ ያልሆናችሁ ቤተሰብ ሁኑን። Subscribe፣ like፣ share ማድረግ ሁሌም ቢሆን አይንሰባችሁ። ቤተሰቦቻችን ሰላም ሁኑልን። ወደ ጉዳያችን
እገልሻለሁ።
ወገን ከጠፋ አደራችሁ አደራችሁ።